አበባዬ ሆይ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አጥራለሁ ኮከብ።
ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁልኝ? እንኳን አደረሳችሁ ለአዲሱ ዓመት። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እናንተ ጋርም ሰላም እንደሆነ ተስፋ አድርጋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እንግዲህ ያው እንኳን አደረሳችሁ ማለት እወዳለሁ። ለዚህ ቀን ላደረሰን እግዚአብሔር የተመሰገነ ይሁን። ይችን ቀን ያላየ ብዙ አለና የዛሬ ዓመት ነበሩ ዘንድሮ የሌሉ ብዙዎቹ ናቸውና እነሱንም እግዚአብሔር እንግዲህ ባሉበት ነፍሳቸውን ይማርልን። እኛም ደግሞ ለዚች ቀን ላደረሰን እግዚአብሔር ይመስገን። ይችን ቀን ያላየ ብዙ ሰው አለና ተመስገን ለፈጣሪያችን። ከ2015 እንግዲህ ያው እኛ ያልነው ሳይሆን ፈጣሪ ያለውም እንዲሆን ያው ምኞታችን ማሳካት እናም ያሰብነውን ለማሳካት ብዙ እቅድ አለን። እዚህ ያደረሰን አምላክ ያንን ማሳካት ደግሞ የእሱ ድርሻ ነው እና እኛ በንጹህ ልብ ብቻ ፈጣሪ መጠየቅ ነው ያለብን። እንኳን አደረሳችሁ። እንዴት ነው በስደት እንደኔ የምታሳልፉት በመዳም ቤት? እግዚአብሔር መልካም ነው። እንግዲህ አንድ ቀን ከመዳም ቤት አውጥቶ በራሳችን ሕይወት ወይም ከቤተሰቦቻችን ጋር እንድናሳልፈው ትልቅ ተስፋና ትልቅ ምኞት አለ ማለት ነው። በስደት ሁነን አመት በዓል በጣም ይናፍቀናል፣ ለማሳለፍ እንጓጓለን። ግን ያንን ነገር ደግሞ ለማለት ምኞትና ሀሳብ የሚባል ነገር አለና ያ ነገር አይሳካልንም። ግን እንደ እግዚአብሔር ፈቃድ ሆኖ አንድ ቀን እንደሚሳካ ተስፋ አደርጋለሁ። እስኪ 2015 ከጦርነት፣ ከብሔር ብሔር፣ ከዘረኝነት፣ ከተለያየ ነገር ወጥተን አንድ የምንሆንበት፣ ሰላምን ፍቅርን የምንሰብክበት ያደርግልን። እውነት ግን በቃ ጦርነትንም አይተነዋል፣ በዘረኝነትም ብዙ ተቧጭቀናል። ያ ነገር ግን ጠቃሚ አይደለም። ወንድሞቻችን እህቶቻችን ያሳጣናን እንጂ ጠቃሚ ነው ብዬ አላምንም። እና አንድ ሆነን ላሰብነው አላማና ላሰብነው እቅድ እና ለፈጣሪያችን ተገዝተን ብንኖር ደስ ይለኛል። እቺ ምድር እስከኖርንላት ድረስ ኩንትራት ነን፣ ከአፈር ተፈጥረናል፣ ወደ አፈር ነው እና የምንመለሰው። መሬት የኔ ነው፣ ክልል የኔ ነው እያልን ባንባላና አንድ ሆነን ኢትዮጵያ የምትባል ሀገር ይዘን በፍቅር እንደሌላው ሀገር ብንኖር ደስ ይለኛል። ፊሊፒን ብትሄዱ፣ ህንድ ብትሄዱ ብዙ ቋንቋ አለ፣ ብዙ እኛ ብሔር ብለን እንደምንጠራው ብዙ አለ። ግን አንድ ህንድ ብሎ ወይም አንድ ፊሊፒን ሆኖ ነው እንጂ የሚኖሩት እንደኛ ተከፋፍለው አይደለም። እና እግዚአብሔር አምላክ አንድ የሚያደርግብን ትንቢቱ የሚፈጸምበት ያደርግልን። ያው ስንሰማው እንደነበረ ስናየው እንደነበረ ብዙ ትንቢት ተነግሮለታል። 2015 ከጦርነት ወጥተን ሰላም የሚሰበክበት ነው ተብሏል። እንግዲህ እግዚአብሔር አምላክ እውነት ያደርግልን፣ እውነት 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 እንዲያደርግልን እኔ ምኞቴ ነው፣ ናፍቆኛል። እኛም ከስደት ተመልሰን በሀገራችን እንድንኖር ያብቃን ማለት ነው። እኔ ለምሳሌ ዘንድሮ ሀገር እገባለሁ ብዬ ወስኜ ነበረ፣ ግን ግጭቱ ጦርነቱ ስላለ ፈርቼ ቀረው፣ ይረጋጋ በሚለው ማለት ነው። አገር ላይ ገብታችሁ ተንቀሳቅሳችሁ መስራት ካልቻላችሁ፣ ከክልል ወደ ክልል በነፃነት መንቀሳቀስ ካልቻላችሁ፣ አንተ አማራ ነህ፣ አንተ እንደዚህ ነህ እየተባለ የምንጉላላና የምንንከራተት ከሆነ ከስደት ተመልሼ ደስታን አላገኝም፣ መልሼ መንከራተት አይቀርም እና ያ ምንድነው ከሰላም እጦት የተነሳ ነው። እና እግዚአብሔር አምላክ ሰላም እንዲያደርገን መልካም ዓመት በዓል እንዲሆንልን ተመኝቻለሁ። እንግዲህ ያው እኔ የማሳልፈው በመዳም ቤት ነው። ያው እንጀራ ጋግሬ ነበር ግን አልሆንልኝም። እርሾ የቆየ ይሆን ካሜራው ምን አላቅም። ተጠቅሜው ነበረ እየሰራልኝ አይደለም ማለት ነው። ጓጉቼ ነበረ ግን ጠጅም ጠምቄያለሁ፣ ዳቦም ጋግሬያለሁ። ሙያዬን አስጎበኛችኋለሁ ማለት ነው። እንድትከታተሉ በአክብሮት እጠይቃለሁ። አሪፍ ሙያ ነው ያለኝ በነገራችን ላይ፣ ቅጠል አጎዛጎዙ ራሱ ይናገራል። እና እስኪ 2015 ምን አቀዳችሁ? ለ2015 ምን ሀሳባችሁ፣ ምን ሀሳብና እቅድ ይዛችሁ ነው የመጣችሁት? መቼም አዲስ ዓመት ሲቀየር የሁላችንም እቅድ የሁላችንም ሀሳብ አለበት እና እስኪ 2000 15ን እንዴት ልታሳልፏት ወይም ምን እቅድ ይዛችሁላታል? እኔ እግዚአብሔር ሰው ያስባን እግዚአብሔር ይፈጽማል። ሜላት ድንቁ የዛሬ ዓመት ከሄኖክ ጋር ግን ነበረች። ዘንድሮ ደግሞ ከሌላ ሰው ጋር ሆና ሰርጓን በስነ ስርዓት ፈጽማለች። ያ ምንድን ነው የተረዳሁት? እኛ ያልነው ሳይሆን ፈጣሪ ያለው ነው የሚሆነው እና ፈጣሪ ካሳካልኝ ከሀገሬ ገብቼ የማገባበት፣ የራሴ ስራ የሚጀምርበት፣ እንደዚሁም ለ6 ዓመት እና ለ7 ዓመት የጓጓችኝን እናቴን ማግኘት ነው ዋነኛው ነገር እና ደግሞ እናትና አባቴን ማቁረብ ይሄ ትልቁ ህልሜና ሀሳቤ ነው። ሀገሬ ሰላም ያደርግልኝና እናትና አባቴን አቁርቤ የእነሱ ምርቃት ተቀብዬ ከዛ በኋላ ደግሞ ወደ ራሴ ህይወት ጉዞ ጀምራለሁ ብዬ ያሰብኩበት አመት ነው። እርግጥ ሰው ያስባል፣ እግዚአብሔር ይፈጽማል። አምናለሁ እግዚአብሔር እንደሚያሳካልን። ለሁላችንም እግዚአብሔር ያውቃልና ያው እንደሚያሳካልን ተስፋ አለን። ያሳካልኛል መድኃኔዓለም ብዬ አምናለሁ። ለሁላችሁም ያሰባችሁትን ያሳካላችሁ። የሰው ልጅ ጤና ካለው ብርም ይሄዳል ይመጣል እና ዋናው ጤና ነው። ጤና በብር አንገዛውም፣ ምንም ልናደርግ ስለማንችል ዋናው ጤና ካለን ሁሉም ነገር እንደርሳለን። እና ደግሞ እህቶች በዚህ አዲስ ዓመት አዲስ ህይወት አዲስ እንትን ሲቀየር እኛ ማንነታችን መቀየር አለብን። አመቱ ብቻ አይደለም መቀየር ያለብን፣ እኛ ራሳችን አሁን ምን ላይ ነን ያለነው፣ ቀጣይስ ምን ላይ ነን ብለን ራሳችን ለመቀየር መጣር አለብን። ራሳችን ለመለወጥ መጠንከር አለብን። ከነበርንበት ዛሬም የዛሬ ዓመትም መገኘት የለብንም እና ለስኬት ለስራ ምን አይነት ስራ ብሰራ ነው ጠንካራ የምሆነው? ምን አይነት ስራ ብሰራ ነው ራሴን የምለውጠው፣ ከመዳን ቤት የምወጣው፣ ሀገሬ ገብቼ ምንድን ነው መስራት የሚያዋጣኝ የሚለውን እቅድ ይዘን መሄድ አለብን። ምክንያቱም እኛ አሁን ያቀድነው ነው በኋላ ላይ መፈጸም የምንችለው እንጂ ብር ስላለን ስራ እንሰራለን ማለት አይደለም። እውቀት ያስፈልገናል። ብሩ ዋነኛው ሆኖ እንዳለ ግን እውቀት ነው። የሰው ልጅ በትንሹ መነሳት ይችላል። ስራ ካልናቅነ፣ አቀበት ቁልቁለት ካልፈራነ በትንሹ መነሳት እንችላለንና ግብርናም ሆነ ሸቀጣ ሸቀጥም ሆነ የሆነ ቦታ ላይ ለማረፍ እንገደድ። ብዙ እህቶቻችን ከስደት ተንከራተው ገብተው አሁንም የሰው እጅ የሚያዩ ብዙ አሉና እንደዛ እንዳንሆን ማንነታችን በተግባር ማሳየት፣ ሄደው መጡ መባል ስም ሳይሆን ተግባር ላይ ማዋል አለብን። ይህን ስኬት፣ ይህን አላማ፣ ይህን ርዕስ ይዘን ለአዲሱ ዓመት መጠበቅ አለብን። ሁላችንም እናስባለን፣ እግዚአብሔር ይፈጽማል። አገሬ ሰላም ከሆነ 2015 እንግዲህ ሀገሬ ገብቼ እግዚአብሔር ከፈቀደ አግብቼ እጠብቀዋለሁ ማለት ነው 2016። እና ያ የሚሆነው ግን ሀገር ሰላም ሲሆን ነው። ሀገራችን ሰላም እንዲሆን የሁላችንም ድርሻ የሁላችንም ጸሎት ያስፈልጋል። ይህን ነው ማለት የምፈልገው። ያው ከሀገሬ ገብቼና እና አባቴን እስከማቆርብ በጣም ጓጉቻለሁ። ያሳካልሽ በሉኝ እስኪ። ለ2015 ምን ምን አስባችኋል? ምን ምን ለማሳካት ጉዞ ላይ ናችሁ? እንግዲህ ያው እኛ እናስባለን፣ የሚያሳካው ደግሞ እግዚአብሔር ነው። እግዚአብሔር እንደሚያሳካልን አንጠራጠር። በተረፈ ያው እንግዲህ መልካም ዓመት በዓል። ጠጄንም እንደዚሁም ደግሞ ዳቦዬንም አስጎበኛችኋለሁ ተጀምሮ እስከሚጨረስ አስተያየት comment ኣችሁን ጻፉልኝ። እኔ በጣም ዓመት በዓል ውስጤን ከሚነካው ነገር አንዱ ዓመት በዓል ሲመጣ ለረጅም ዓመት ነው ከሰው ጋር ማሳለፍ ከቀረሁ ማለት ነው። አሁን ራሱ ስደት ላይ ሁኜ እናሳልፍ ነበረ ተሰባስበን ምናምን ውጭ ስንሰራው አዋተን እንደግስ ነበረ። ማህበረሰቡ በጣም አሪፍ ነበረ። ግን እነሱ አሁን ግማሾቹ ገብተዋል፣ ግማሾቹ የተለያየ ቦታ ላይ ነው ያሉት፣ ግማሾቹ አግብተዋል እና አልተመቻቸም። ያው እንግዲህ ያው ከስራ ቦታ ላይ ነው የማሳልፈው። እንጀራ ለመጋገር ሞክሬ ነበረ፣ አልተሳካልኝም። አልቦካም፣ ለምን እንደው አላውቅም። እንደ ቂጣ አይን የለው ጥርስ የለው አልስቅ አይስቅ አያኮርፍ ልምጭጭ ብሎ ቀርቷል እና እንጀራው አላለልኝም። ግን ዳቦ ደፍቻለሁ። ጠጅም ከማርና ከታምር ትንሽ አድርጌበት ጠምቄያለሁ ማለት ነው። እሱን ማስጎበኛችሁ ይሆናል። በተረፈ ሀገራችን ሰላም ያደርግልን። ካለንበት ጦርነት ወጥተን አንድነትን የምንሰብክ ያደርገን።
ይህ ነው የምመኘው ለሀገሬ። ለእናንተም ያሰባችሁ እንዲሳካላችሁ፣ ከስደት የምንመለስበት፣ የሰው ቤት በቃም ብለን በራሳችን ጎጆ የምንጓዝበት ያደርግልን። መልካም አውደ ዓመት እያልኩኝ ከወደዚሁ እሰናበታችኋለሁ። አስተያየት comment ካላችሁም አስቀምጡልኝ፣ በአክብሮት እመልሳለሁ ማለት ነው። እንደዚሁም በምለቃችሁ ቪዲዮ ላይ ስህተት ካለብኝ፣ ያው ሰው ነኝና ጥፋት ካለብኝ ማስተካከልም ካለብኝ እንዳስተካከል በቅን ልብ ለምትመክሩኝም ከልብ አመሰግናለሁ። እግዚአብሔር አምላክ የዓመት ሰው ይበለን፣ አይለየን፣ ፍቅርን ያብዛልን፣ እንድንዋደድ እንድንፋቀር እግዚአብሔር ይርዳን። ፍቅር ስንሆን ያምርብናል። እርግጥ አሁን ላይ በዘርም በሃይማኖት፣ ሃይማኖት የግል ነው፣ ማንም ማንም አያገባውም። ሃይማኖት ያኔ ለማበጣበጥ ለሚገቡ ሰዎች ቦታ ለመስጠት ነው እንጂ ሃይማኖት የፈለጉትን ማምለክ መብት ነው። ሙስሊሞቹም የራሳቸው ሃይማኖት አለ፣ ክርስቲያናችን የራሳችን ሃይማኖት አለ። ስለ ሃይማኖት አይደለም። ዋናው ነገር ሀገራችን አንድ ሆነን ኢትዮጵያ በሚለው መንገድ እንድንጓዝ፣ አማራ፣ ትግራይ፣ ኦሮሞ እያልን እየተከፋፈልን ለሚመጣው ትውልድም፣ እኛም አሁን ላለንበት አልጠቀመንም፣ ለሚመጣውም ልጆች ጥሩ ነገር ለመፍጠር ሁላችንም እግዚአብሔር ይርዳን ለማለት እወዳለሁ። በተረፈ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። እንደዚሁም share like ለምታደርጉኝ እግዚአብሔር ያክብርልኝ። በዚሁ አጋጣሚ ጥሩ ጥሩ ቅን ቅን የሆናችሁ እህቶቼ፣ ስራ ሲበዛብኝ የምትረዱኝ ብዙ አላችሁና እግዚአብሔር አምላክ ቅንነታችሁን አይቀይረው። ይህን ቅንነታችሁን ይዛችሁ ወደ ቀጣይ ዓመት እንድትዘዋወሩ ከወደዚሁ በአክብሮት እጠይቃለሁ። አብራችሁ ስለቆያችሁ በጣም ነው የማመሰግነው። ቪዲዮዬ እስከ መጨረሻው ይቀጥላል። አስተያየትና comment ኣችሁን ጻፉልኝ። ፋሲካ የወሎ ዩቲዩብ ነኝ። Share ና like አድርጎኝ። አመሰግናለሁ። መልካም አውደ ዓመት። ሰላም ውድ ሀገሬ ልጆች፣ እንዴት ናችሁልኝ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለ2015፣ ለዚች ቀን ላደረሰን እግዚአብሔር ይመስገን። እንኳን አደረሳችሁ። 2015 እንግዲህ የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆንልን ሁላችን ምኞታችን ነው። አገራችን ኢትዮጵያም ከጦርነት ከዘረኝነት ወጥታ ሰላምና ፍቅር ሁነን በአንድ ላይ የምንዘልቅባት፣ ያሰብነውን የምናሳካባት፣ ለትውልድ ጥሩ ነገር የምናስቀምጥባት አመት ታድርግልን። መከራችን፣ ልቅሶችን፣ የእናት የአባት መከራ፣ የእህት ወንድም እንባና መከራ በቃችሁ ይበለን፣ አንድ ያድርገን። ይችን ቀን ያላየ ብዙ አለና የዛሬ ዓመት የነበሩ ዘንድሮ የሌሉ ብዙ አሉና እነሱንም በደጋጎች ቀን ያኑርልን፣ መንግስተ ሰማይን ያወርስልን። እኛም ደግሞ እንግዲህ ለዚች ቀን ወዶና ፈቅዶ ስላደረሰን ክብር ምስጋና ይገባዋል። ያው በስደትም ቢሆን አይከፋንም። እሱ የፈቀደው ሆነ፣ እኛ ያልነው ይሆን፣ እኛ ያልነው ሳይሆን ፈጣሪ የፈቀደው ነውና የሚሆነው። ዛሬ ደግሞ ያው ከመዳን ቤት ሁኜ ቢሆን ዳቦ ልደፋ ነው ማለት ነው። ይኸው እንግዲህ ቅጠሉ በዚህ መልኩ አድርጌያለሁ። ዳቦ በነገራችን ላይ ማታ ነበረ ያቦካሁት ማለት ነው። ግን ትንሽ ኩፍ አላለም መሰለኝ። ማታ አብኩቼው ጠዋት ደግሞ ትንሽዬ ዶቄት አድርጌ እንዲነሳ አደረግኩት ማለት ነው። እና እንግዲህ ያው በዚህ መልኩ ነው እንግዲህ ኩፍ ብሏል ወይስ ይቀረዋል? ትንሽ ልተወው መሰለኝ አይደል? እና ይህን ይመስላል እንግዲህ ውዶቼ፣ 2015ን እንግዲህ በዚህ መልኩ እየተቀበልነው ነው። ዳቦውን ደግሞ አዘጋጅ ጠጅም ትንሽ ጠመቅ ያለው አብረን እንደምናከብረው ባለን ነገር ተስፋ አለኝ። ይቀጥላል። ሜላት ነብዩን በዚህ አጋጣሚ በአዲስ ዓመት አግብታለች ማለት ነው። የዛሬ ዓመት ከሄኖክ ድንቁ ጋር ነበረች። ዘንድሮ ደግሞ ከሌላ ሰው ጋር። ህይወት እኛ ባሰብናት ሳይሆን እሷ በመራችን ነው እና የሚሆነው ሁሉም ነገር ለበጎ ነው። ዋናው ክርስቲያን ተስፋ ለመቁረጥ ነው። መልካም ዓመት በዓል እየተመኘሁ ወደ ስራችን ዶቼ። ያው እንግዲህ ያው ሊጡን እንዳያችሁት ነው፣ ተጋግሮ እንደዚህ ብሎ ደርሷል። ባለሙያ ነኝ ግን ማርያምን ባለሙያ ነኝ እያንዳንድሽ ማለት ነው። እንዴ ለካ የታመቀ ሙያም አለኝ፣ አልተጠቀምኩበትም እንጂ ማለት ነው። ለካ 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 እናቴንማ አኮራኋት። በል እንግዲህ ስትድረኝ አታፍርብኝም። ቢያንስ እንኳን እኔ አረብ ሀገር ልኪያት ነበር ብልሽ አማሀይ ብያት ነበረ። እዛ ዳቦ ስለሌለና ዶሮ አራት ቦታ ስለሚቆረጥ እንደው የዳርሽን ጊዜ እንዳላሳፍርሽ ብያት ነበር ማለት ነው። እና የሁላችሁ ማርያምን የሚያምር ዳቦ እንደ ኮባ የተጠቀምኩት ይሄ ሰላጣ ከስ ነው፣ ከስ ነው እንደ ሰላጣ እንደ ኮባ የተጠቀምኩት ማለት ነው። ለሰላጣ የሚሰራው ማለት ነው።
መቼም መዳም ፈረደባት እና ጠጅም ጠምቄያለሁ። ይኸው እኔ እህታችሁ ባለሙያ ባለሙያ እንግዲህ ነካክቶኛል ማለት ነው። ይኸው አያምርም? ዳቦ መቼም ተበልቶ ውሃ ዳቦ ነው የሚመስለው በነገራችን ላይ ማለት ነው። የውሃ ዳቦ ነው የሚመስለው እና በዚህ መልኩ ደፍቻለሁ። ጠጅንም ከማር ነው የሰራሁት። ማርና እንትን ጨምሬበታለሁ፣ ታምር ማለት ነው። ታምር ጨምሬበታለሁ። ግን በጣም ነው የሚያምረው ማርያምን። Wow፣ አመት በዓል አመት በዓል መስዬላችኋለሁ። እዩት እንዴት እንደሚያምር ዳቦ አስተጋገር የራሱ አንደኛ ነኝ ማለት ነው። እንጀራና ወጡ ነው አሁን የጠፋብኝ እንግዲህ እና እንጀራና ወጡን ደግሞ ለማሟላት ፈልጌ ነበር፣ ግን እንጀራ አልተሳካልኝም። ሊጡ ተበላሸ። ከሙቀቱ ይሆን አላውቅም። አይን የለው ጥርስ የሌለው እንጀራ ሆኖ ተውኩት ማለት ነው። ግን በቃ በዚህ እንዴት እንደሚጣፍጥ ይሄ ራሱ በቃ አንዴ ሁለቴ ከጠጣችሁ መዳምን አናቷን እንዳልላት እንጂ ስታናደኝ እና ይህን የመሰለ ዓመት በዓል ለማሳለፍ ተዘጋጅቻለሁ። ዋዜማው ላይ እንገኛለን። እንግዲህ ነገ ነው ያው ዳቦ የሚቆረሰው ነገ ይሆናል ማለት ነው። አይደለም እንዴ? ዛሬ ብቆርሰው ነውር ነው። ስለዚህ በባህላችን በሀገራችን ደንብ ነገ ይቆረሳል። ቤት ለእንግዳ ላለው ማለት ነው። እና ዳቦዬም በጣም አምሯል። የታመቀ ሙያ ቢሏችሁ እንደኔ ነው ማለት ነው። አያችሁ፣ ይህ ሁሉ ሙያ ነበረ የታመቀው። ቆይ እስኪ wow ነው ማርያምን፣ wow ቪታሚን ያለበት ጠላ ነው የጠመኩት። እንግዲህ ጠርቻችኋለሁ። የዛሬ ዓመት ደግሞ በቤቴ እንድትመጡ እንግዲህ እንድትሆኑ ለዛ ሰው ይበላል። መልካም ዓመት በዓል ማለት እወዳለሁ። ይህን ይመስላል። አሪፍ ዳቦ ደፍቼላችኋለሁ። ከኋላውን ከስሩም በጣም ነው የሚያምረው። በነገራችን ላይ እንዴት ያምራል! ይህን ይመስላል። መልካም ዓመት በዓል bye።